ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ፓስታና የፓስታ ሶስ ነው። ነገር ግን ከወትሮ ለየት የሚያደርገው የፓስታ ሶሳችንን እሳት አናስነካውም ማለት ነው። በጣም ቆንጆ አድርገን ፓስታችንን ቀምመን እናዘጋጃለን። እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። ለፓስታ ማባያ ለምንሰራበት ሶስ የሚያስፈልገን ግብአት ቲማቲም እዚህ ጋር አዘጋጅቻለሁ፣ እርጥብ በሶብላ፣ በመቀጠል ነጭ ሽንኩርት፣ ቃሪያ፣ ጨው፣ caper፣ የወይራ ዘይት፣ የወይራ ፍሬ፣ ደረቅ በሶብላና ቁንዶ በርበሬ ናቸው። በመቀጠል ስራዬን ስጀምር እንደመሰላችሁ የማደርገው እዚህ ጋር ነጭ ሽንኩርት አለኝ። አንድ ነጭ ሽንኩርት ማድረግ ትችላላችሁ። እንደዚህ እናደርግና እዚህ ሳህናችን ላይ እንደውም አንድ ከግማሽ ይበቃኛል፣ ሁለት አላደርግም። የኔ አነስ ያለ ነጭ ሽንኩርት ስለሆነ በግምት ለአራት ሰው ለሚያበላ መኮረኒ አንድ ተለቅ ያለ ነጭ ሽንኩርት ታደርጉ በቂያችሁ ነው። ከዛ መቀጠል እዚህ ጋር ያዘጋጀሁት በሶብላ አለ። በሶብላውን አንድ 10 ቅጠል የሚሆን የበሶብላ ቅጠል ነው። በደንብ አድርገን እንደዚህ ድቅቅ አድርገን እንከትፈዋለን። እንደዚህ አድርገን የበሶብላውንም ቅጠል እንጨምራለን። ከዛ መቀጠል እዚህ ጋር ያዘጋጀሁት caper አለ። በጨውና ያው በአቼቶ የተዘፈዘፈ ነው። እኔ ተዘፍዝፎ የተዘጋጀው ብዙ ጊዜ ተዘፍዝፎ የተዘጋጀ ነው የሚሸጠው። ስለዚህ እሱን የገዛሁት እኔም እንደዚህ አድርገን በደንብ አድርገን እናደቀዋለን። ታይቷል። በቃ ፒስቶ እንደመስራት ማለት ነው። ምንም እንኳን ባንፈጨውም እንደዚህ ድቅቅ አድርገን ከትፈዋለን። ከዛ እሱንም ያዘጋጀነው ሳህን ውስጥ እንጨምራለን። ከዛ እዚህ ጋር የወይራ ፍሬ አለኝ። ግማሹ እንግዲህ ፍሬው የወጣለት ነው። ፍሬው የወጣለት ስለነበረኝ እሱን አዘጋጅቻለሁ። ፍሬው ያልወጣለትም ካለ በቃ እንደዚህ አድርገን እናወጣዋለን። ትችላለህ። እንደዚህ አድርገን ማለት ነው። ከዛ የወይራውንም ፍሬ በደንብ ድቅቅ እናደርገዋለን በተቻለ መጠን። ከዛ በዚህ መልኩ ሲደቅ የወይራውንም ፍሬ እንደዚህ እንጨምራለን። ከዛ ያዘጋጀውንም ቃሪያ እንደዚህ አድርገን ፍሬውን እናወጣለን። ቃሪያውንም እንደዚህ ድቅቅ አድርገን እንከትፋለን። እንቃጠላለን ብላችሁ የምታስቡ ልጆች አለመጨመርም ትችላላችሁ። ከዛ ቲማቲሙን እንከትፋለን። በተቻለ መጠን ፍሬውን እናወጣለን። እንደዚህ አደቃችሁም የከተፋችሁትን ቲማቲም እዚህ ውስጥ ጨምራላችሁ ወይም እጨምራለሁ እኔ። ከዛ እዚህ ጋር ደረቅ በሶብላ አለ። ደረቅ በሶብላ እንደዚህ አደርጋለሁ። ከዛ ዘይት እንደዚህ ጨምራለሁ፣ በቂ ነው ብዬ የማስበውን ያክል። ከዛ በነገራችን ላይ ኬፐሩና የወይራ ፍሬ ጨው አለው። ስለዚህ ጨው ብዙ ማብዛት የለብንም። ከዛ እንደዚህ በደንብ አድርገን እንለውሰዋለን። በደረቅ በሶብላና እርጥብ በሶብላ የጨመርኩበት ምክንያት ምናልባት እንዴት ሁለቱም አንድ ላይ ሁለቱም አንድ አይነት ጣዕም አለው ወይ ያለው ልትሉ ትችላላችሁ። የጨመርኩበት ምክንያት ደረቅ በሶብላው ፓስታ ወይ መኮረኒ ላይ ሲቀላቀል ማለት ነው ይሄ የመለጠፍ ከፓስታው ጋር የመለጠፍ አቅሙ ከፍ ያለ ነው። እርጥብ በሶብላ ደግሞ ከደረቁ በሶብላ የበለጠ ይሄ በሶብላ በሶብላ የማለት ጸባዩ ከፍ ያለ ነው። ማለት ቃናው የእርጥብ በሶብላ ግንን ያለ ነው። ስለዚህ ለዛ ነው እንግዲህ ሁለቱን አንድ ላይ የጨመርኩት ማለት ነው። ጨውን በጥቂቱ እንቀምሳለን። በጣም ቆንጆ ነው ያለው። ቁንዶ በርበሬውን አልጨመርኩም እንዳያችሁት ማለት ነው፣ አልጨምርም። ከዛ እንደዚህ እናደርግና በላስቲክ ሸፍነን ቢያንስ ቢያንስ ለአንድ ሰዓት ያክል ፍሪጅ ውስጥ ማስቀመጥ መቻል አለብን። ምክንያቱም በዚህ በጨመርነው ጨው ውስጡ ባለው ደግሞ ከወይራ ፍሬ ውስጥ እና ከ caper ውስጥ በሚያገኘው ጨው ቲማቲሙ ምንድነው ይብላላና እንደዚህ ሙትት እንደማለት ይላል ማለት ነው። ገብቷችኋል አላችሁ የምፈልገው ጠውልግልግ ይላል ማለት ነው። እሱን ነገር ደግሞ በጣም ያስፈልገናል ከፓስታችን ጋር ለማዋሃድ። እዛም ደግሞ አድርገው እንደነገርኳችሁ እንደዚህ ሽፍን እናደርገውና እንዳማራበት ቢያንስ ቢያንስ ለአንድ ሰዓት ቢቻል ካለ ሰዓት ከዛም በላይ ብታስቀምጡት ቆንጆ ይሆናል ማለት ነው። በመቀጠል ደግሞ ለፓስታ መቀቀያ የሚሆን ውሃ ጥዳለሁ እንደዚህ። ከዛ ውሃው ሲፈላን ጨው እንጨምራለን። በመቀጠል እንግዲህ ያዘጋጀነውን ፓስታ እንጨምርና እናበስላለን። አሁን ፓስታችን በስሏል። ስለዚህ እናጠለውና ወደሚቀጥለው ሂደት እንወስዳለን። ፓስታችን አጥለናል። በመቀጠል ፍሪጅ ውስጥ የከተትነውን ሶስ እናወጣለን። በመቀጠል ፓስታውን ወደዚህኛው እንደዚህ በማስገባት ከዛ መለወስ ከሶሱ ጋር። ተቻል። በዚህ መልኩ ካዋሃድን በኋላ ወደ ሳህናችን ማቅረብ ማለት ነው። ኦጳ፣ እዛ አሁን ደግሞ ከሶሱ ትንሽ አንድ አስፈላጊነቱ እንደዚህ ቆንዶ በርበሬያችንን ነስነስ እናደርግና ምን ብዬ ልንገራችሁ፣ በጣም የሚጣፍጠው። ይሄ ቲማቲሙን ብዙ ባቆያችሁት ቁጥር እንግዲህ ብዙ ሙትት እያለ ይሄዳል ማለት ነው። ከዚህም የበለጠ አድቅቃችሁ መክተፍ ትችላላችሁ። በጣም ነው የሚጣፍጠው። በጣም ቀላል ነው፣ በተለይ ለወንዶች። እንግዲህ እሳት ሳትነኩ እንደዚህ ሰራርታችሁ መመገብ ትችላላችሁ ማለት ነው። እርግጥ ነው ለሁላችንም ይጠቅማል። በጣም ቆንጆ ነው። አፍ ላይ ቀለል ያለ ነው። እንዳያችሁት ምንም የሚጠበስ ምንም የሚቁላላ ነገር የለውም። በዚህ መልኩ እንግዲህ ሰርታችሁ መጠቀም ትችላላችሁ ማለት ነው። እንዳያችሁት በጣም ጤናማ ነው። አፋችሁ ላይ ሁሉም ቃና ታገኛላችሁ። ከ caper ኡና ከወይራ ፍሬው ደግሞ አቼቶ አለ። በዘይት በአቼቶና በጨው የተዘፈዘፈ ስለሆነ ማለት ነው። ስለዚህ አፋችሁ ላይ ትንሽ ጎምዘዝ የሚል ነገር ታገኛላችሁ ማለት ነው። ወይም ቆምጠጥ የሚል ነገር እና እሱም ደግሞ ጥሩ ጣዕም ሰጥቶታል ወይም ጥሩ ቃና ሰጥቶታል። በተረፈ ደግሞ ኢትዮጵያ ሀገራችን ያላችሁ የማታገኙ ሰዎች ካላችሁ ወይም የማታገኙ ሰዎች ማለት ነው፣ caper፣ የወይራ ፍሬ ከዚህ በፊት የሰራኋቸው ብዙ አይነት የሶስ አይነቶች አሉ፣ የእሳት ሳንጠቀም ማለት ነው። በተለያዩ ፒስቶች ሰርቻለሁ። እንዲሁም ደግሞ በ mustard አድርጌ ቆንጆ የመኮረኒ ሶስ ሰርቻለሁ ማለት ነው። እሱንም link ኡን አስቀምጥላችኋለሁ፣ ገብታችሁ መጠቀም ትችላላችሁ። በጣም ቆንጆ ነው። እኔ እንደ ሁሉም የምላችሁ ስሩ፣ ሞክሩ፣ ብሉ ነው። በተረፈ ለዛሬ የነበረኝ የምግብ ስራ ይህን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን ከወዳችሁት subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።